ቤተሰቦቻችን እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን አላለኝ። አብዛኛዎቻችሁ ጥያቄ ፈጥሮባችሁ ነበረ። አብርሽ ለምን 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 እያላችሁ ነበረ። ነገሮች ወደ መስመር እየገቡልን ነው።
እልል ማለት ብችል ጉሮሮዬን እስከሚላጥ እልል እል ነበረ። ችግሩ አልችልም አልችልም። የምር ግን ደስታዬ ከመጠን በላይ ነው። ትንፋሼ ራሱ ይቆራረጣል። የምር እንዲህ ሰው ደስታ የዝን ያክል ያስደስታል። በእግዚአብሔር በስማም። መጀመሪያ ስለ ሁሉም ነገር እግዚአብሔር ይመስገን። እናንተም እንዳላችሁትኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላም ሰላም ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። በቅድሚያ ስለምሰጡኝ ፍቅር፣ ስለምታደርጉልኝ ድጋፍ ከልብ አመሰግናለሁኝ። እና በጣም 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 ስንጠብቀው የነበረ በጣም በጣም ጥያቄ የሆነብን ነገር እኔ እንጃ እኔ ምን እንደምላችሁ አላውቅም። የምር እኔ እንጃ በቃ ብቻ ፈጣሪ ይመስገን። በድጋሚ ሰው ልጅ ብዙ ብዙ ነገር ይባላል በህይወቱ፣ ብዙ ፈተናዎችም ይደርስበታል። በቃ ይሆናል የለ አልፈዋለሁ የማንለው ፈተና ይደርስብናል። ነገር ግን ያን ሁሉ ፈተና አልፈው እነዚህ ልጆች እዚህ በመድረሳቸው በጣም ደስ ብሎኛል። አብርሽና ሩታ እንኳን ደስ አላችሁ። መጀመሪያ እንኳን ደስ አላችሁ። በቃ ይሄንን ሲያይ ጠላት ምን ያክል እንደሚናደድ፣ ምን ያክል እንደሚያፍሩ ብዙ ነገር ሲባል ነበረ። እናንተም እንዳላችሁት ብዙ ነገር ማለት ነው። ዛሬ ምን ያክል እንደሚያፍሩ እኔ ለራሴ ተሰማኝ። ነገር ግን ሁሉንም የሚያስተካክለው ፈጣሪ ነው። እንግዲህ የትዳራችሁ ቁልፍ ተከፍቷል ማለት ነው። ፍጻሜያችሁንም እንደሚያሳምርልን ሙሉ ተስፋ አለን ማለት ነው። ሌላው አብርሽ ብዙ ነገሮችን አንዳንድ ተናግሯል ማለት ነው። ብዙ ነገር ተብያለሁ፣ ብዙ ውጣ ወረድ፣ ብዙ ፈተናዎችን ደርሰውብኛል። ነገር ግን በእኔ የደረሰው በእናንተ ይድረስ አልልም። ግን በጣም ያዘንኩባቸው ጊዜያቶች ነበሩ። ግን ሁሉም በፈጣሪ ነው የሚስተካከለው። ሁሉንም ነገር ፈጣሪ አስተካክሎልኛል። ዛሬ ግን በጣም ደስተኛ ነኝ ብሏል። ልክ ነው። በእምነቱ የጠና ሰው መጨረሻው ያምራል። እና ሩታዬ ብዙ ጊዜ ተከፍታለች። ብዙ ጊዜ በቃ ብዙ ነገሮችንም ተብላለች። ያው በአጠቃላይ ሁለቱም ብዙ ነገሮችን ተብለዋል። ያልተባሉት ነገር የለም። ግን የእነዚህ ልጆች የእምነታቸው ጥናት ጥንካሬያቸው በጣም መደነቅ አለበት። የሰው ልጅ ፈተና በሚበዛበት ሰዓት ጠንካራ ከሆነ የማያልፈው ነገር የለም እና ከእናንተ ብዙ ነገሮችን ተምረናል። በቃ በቃ ጠንካራ ናችሁ ለእኔ። አሁንም ጠንክሩ። አንዳንድ ጊዜ የሰው ወሬ ስንሰማ እንወድቃለን። ነገር ግን ሳንሰማ ፈጣሪን ይዘን ስንጓዝ ፈጣሪ መንገዳችንን ክፍት ያደርግልናል ማለት ነው። እና በጣም ደስ ብሎኛል። ሁላችሁም የአብርሽና የሩታ ደጋፊዎች እንኳን ደስ አላችሁ። በዛ አጋጣሚ።